የሕዝብና ቤቶች ቆጠራ እንዲሰረዝ አብን ጠየቀ። የአማራ ብሔራዊ ንቅናቄ ወይም አብን በ1999 ዓ.ም የተካሄደው የሕዝብና ቤቶች ቆጠራ ውጤት እንዲሰረዝ ጠይቋል። ንቅናቄው ዛሬ በሰጠው መግለጫ በቆጠራው የተሳተፉ ባለሙያዎችና ባለስልጣናት ተጠያቂ መሆን እንዳለባቸውም አቋሙን አሳውቋል። በቆጠራው ለተፈጠረው ስህተትም መንግስት ካሳ መክፈል እንዳለበት አብን ጠይቋል። በአዲስ አበባና አካባቢው ስለታማ ነገሮችን በመያዝ ከሕግ አግባብ ውጭ እየተንቀሳቀሱና ሕዝብን እያሸበሩ ባሉ አካላት ላይ የኦሮሞ ፖለቲካ ኃይሎች ዝምታ ተገቢ አለመሆኑንም አብን በመግለጫው አስታውቋል። የንቅናቄው የፖለቲካ ዘርፍ ኃላፊ አቶ መልካሙ ሽሙዬና የሕዝብ ግንኙነት ኃላፊው አቶ ክርስቲያን ታደለ በሰጡት መግለጫ መንግስት የሕግ የበላይነትን ማስከበር ባለመቻሉ የዜጎች ሰብአዊና ዲሞክራሲያዊ መብት በተለያዩ የአገሪቱ አካባቢዎች እየተጣሰ ለእንግልትና ለስደት እየተዳረጉ ነው ሲል ቅሬታቸውን ገልጸዋል። አሁን በስራ ላይ ያለው ህገ መንግስት ሁሉንም ብሔር ብሔረሰቦች በፍትሐዊነት ያሳተፈና ተጠቃሚ ያደረገ ባለመሆኑ እንዲቀየር አብን ጥረት እንደሚያደርግም አስታውቋል። ፍትህ እንዲሰፍና የዜጎችን ደህንነት ስጋት ላይ የሚጥሉ ማናቸውም እንቅስቃሴዎች መንግስት እልባት እንዲሰጥባቸው አብን ጠይቋል። ንቅናቄው በ1999 ዓ.ም በተካሄደው የህዝብና ቤቶች ቆጠራ በተለይም በአማራ ህዝብ ላይ ሆን ተብሎ በተፈጸመው ጥፋት ተመጣጣኝ ካሳ እንዲከፈል፣ ቆጠራውም እንዲሰረዝና ጥፋተኞች በህግ እንዲጠየቁ መንግስትን ጠይቋል። ላልተወሰነ ጊዜ በተራዘመው አራተኛው የህዝብና ቤቶች ቆጠራ ታማኒነት የተሞላባቸው አሰራሮች እንዲካሄዱና ከአሁን በፊት የተፈጸሙ ስህተቶች እንዳይደገሙ ትግል እንደሚያደርግ ንቅናቄው በሰጠው መግለጫ አስታውቋል።